አዎ፣ በመላጣም ቢሆን ታምራለህ እያለች ነው።
አዎ ልክ ነች። ታምራለህ።
አዎ፣ ከእንግዲህ የመጀመሪያዎቹ የመዝገበ ጸሎት በብሬል በዚህ እድሜያቸው በ7 ዓመታቸው መጽሐፍ ያሳተሙ ጀግና መንታዎች ናቸው። መጀመሪያ ደስ ይሏቸዋል። እኔ ስሰማ መብራት ሲሄድና ሲመጣ ታውቃላችሁ?
አዎ።
ታውቃላችሁ? ኦ፣ መብራት እንደውም ቀጥታ የምታበሩት እናንተ ናችሁ።
ኧረ እኛ አይደለንም፣ እግዚአብሔር ነው።
ጥላ ነገር ይታያችኋል፣ ብርሃን ነገር?
አዎ።
አይደለ?
ሶሊ እንደውም ከፀሐይዋ ጋር ስትሄድ የሆነ ነገር እልፍ ይልብኛል አለች። ከጥላ የሆነች ጥላ ታልፍ የለ ከአንተ ጋር ትከተልሃለች። ዝም ብላ። በተራመድክ ቁጥር ያቺ ነገር ከአንተ ጋር ትራመዳለች። እሱ ይታየኛል።
ወደ ኋላ ከሄድክ
ወደ ኋላ አለች።
ታውቂያለሽ።
ወደ ኋላ ከሄድህ ወደ ኋላ፣ ወደፊት ከሄድክ ደግሞ ወደፊት።
እግዚአብሔር ብሎ አንድ ቀን አይናችሁ የሚያይ ግን ይመስላችኋል?
አዎ።
አዎ፣ ተመኙላቸው እንዴ በጣም። አሁን መዝገበ ጸሎት በብሬል የሚል መጽሐፍ አሳትማችኋል። የመጀመሪያዎቹ በ7 ዓመታቸው መጽሐፍ ያሳተሙ አይነ ስውራን ልንላችሁም እንችላለን። ይሄ እኮ አንድ ጊነስ ነው አይደል? እዚሁ ራሱ አፍሪካን ጊነስ በቃ። ማን ነው ሀሳቡን ያመጣው? ይሄ መዝገበ ጸሎት በብሬል የሚለውን መጽሐፍ ለማሳተም ከሁለታችሁ ነው? ሁለታችሁም ነው እኩል?
አይ እኔ ነኝ መጀመሪያ እኔ ነኝ፣ ግን ገብርኤል ነው ሀሳቡን የሚሰጠኝ። ገብርኤል ነው ከኔ ለእኛን ለሰው እንድናገለግል ለሰው የምንረዳ ሰዎች ደግሞ እንድንሆን ገብርኤል ነው ያሳሰበኝ።
ቅዱስ ገብርኤል ነው ያሳሰበሽ? ያሰብሽበትን አጋጣሚ ወይም ደግሞ ያሳሰበሽን አጋጣሚ ታስታውሸዋለሽ?
አዎ አስታውሰዋለሁ።
መቼ ነው?
መጀመሪያ ገብርኤል ቤተ ክርስቲያን ነበር። በ19 ነው። እኛ ደግሞ በ19 በፍጹም ገብርኤል አንቀርም። ብስራተ ገብርኤል ሄድን። ከዛ የግል ጸሎታችንን አድርሰን ስብከተ ወንጌል ልንማር ተቀመጥን። ከዛ ስንማር ስብከተ ወንጌል እኔ ደግሞ ትምህርቱን እየሰማሁ አይደለሁም።
አሃ፣ በሀሳብ ሌላ ቦታ ሄድሽ።
ምን አስባለሁ? ለምን ለአይነ ስውራን ልጆች የብሬል መዝገበ ጸሎት ጽፌ አልሰጥም? እነሱ የእግዚአብሔርንም እንትን ያውቃሉ።
የእግዚአብሔርን ቃል።
አዎ ቃል ያውቃሉ በደንብ። ከዛ እሱን ደግሞ ለእናቴ ስነግራት ቤት ገብተን አንቺ ገና ነሽ፣ ገና ልጅ ነሽ አለች።
እሺ።
እኔ ደግሞ ማንበብና መጻፍ እኮ ችያለሁ፣ ለምንድን ነው ይህንን ነገር የማልጽፈው ብዬ ነገርኳት። ከዛም ይህንን ተግባራዊ ስላደረግን እግዚአብሔር ይመስገን።
በጣም የሚገርም ነው። እንግዲህ አሁን ይህ መጽሐፍ ሊሰራጭ ነው ለአይነ ስውራን ታዳጊዎች ወይም ደግሞ ለአይነ ስውራን በአጠቃላይ መዝገበ ጸሎት በብሬል ሆኖ ሊሰራጭ ነው። በዚህ ደስተኞች ናችሁ?
በጣም ደስተኛ ነን።
ኦ ኦ፣ እንኳን ደስ አላችሁ።
እንኳን አብሮ አደረሰን።
ወደፊት ምን ለመሆን ሀሳብ አላችሁ? ህልማችሁ አንድ አይነት ነው?
እኔ ዘማሪ መሆን
እኔም ዘማሪ መሆን።
አብራችሁ ዘማሪ። አዎ፣ እግዚአብሔር ያሳካላችሁ። እንዴ አሁን ለምሳሌ ዘማሪ ሆነው ኢንጂነር አሉ። ዘማሪ ሆነው የሆነ ተጨማሪ ሙያ ያላቸው ሰዎች አሉ። ልክ እንደዛ እናንተስ ምን አላችሁ ተምራችሁ መሆን የምትፈልጉት?
ሳይንቲስት እና ዶክተር።
ኦ አንድ ላይ የሁለታችሁም ነው ወይስ ያንቺ ነው? ሳይንቲስትና ዶክተር አንድ ላይ?
የኔ እና ትንሽም በብዙም ባይሆን ለኢትዮጵያ ለሀገሬም ቆሜ ገበሬ መሆን እፈልጋለሁ።
ገበሬ።
እኔ ደግሞ መሆን ፈልገው የተቸገሩ ሰዎችን መርዳት ፈልጋለሁ። ይሄንን።
አዎ። ስለዚህ ገበሬ፣ ሳይንቲስትና ዶክተር እንዲሆኑ ተመኙላቸው። ደስ ይላል። ይሄ የመጀመሪያው እኮ ነው። ደስ የሚል ህልም ነው ያላችሁ።
እናመሰግናለን።
አዎ፣ ቤት ድረስ እየመጣ የሚያስተምራችሁ ሰው አለ አይደል? ስሰማ።
አዎ።
አዎ፣ አመስግኑት እስኪ። ማን ነው?
ሚስተር ዘሪሁን ይባላል።
እሺ።
እና እናመሰግናለን ስላስተማርከን።
አዎ፣ አሁን በደንብ ማንበብ መጻፍ ችላችኋል።
በደንብ።